እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት የስብከተ ወንጌል ቀን ተከብሮ ዋለ። ይህ ዕለት ከርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ቀጥሎ እንዲከበር በቅዱስ ሲኖዶስ እንደተወሰነም ተገልጿል። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
ከርክበ ካህናት በዓል ቀጥሎ በየዓመቱ እንዲከበር በቅዱስ ሲኖዶስ ጉባኤ በተወሰነው መሰረት በወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ የስብከተ ወንጌል ቀን በዓል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ኤጲስቆጶሳት፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት የሥራ ኃላፊዎች በተገኙበት ሰኔ 24 ቀን 2016 ዓ.ም በታላቅ ሥነ ሥርዓት ተከብሮ ውሏል። መርሃ ግብሩ በብፁዕ ወቅዱስ ፓትርያርኩ ጸሎትና ቡራኬ የተከፈተ ሲሆን ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ወውስተ ፀሐይ ሴመ ጽላሎቶ የሚለው የዳዊት መዝሙር መዝሙር 18 ቁጥር 4 ልብሰ ተክህኖ በለበሱ ዲያቆናት ተዘምሯል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ በተጻፈው ቃል ደቀ መዛሙርቱን ጠርቶ ደዌንና ሕማምን እንዲፈውሱ አጋንንትን እንዲያወጡ ሥልጣን ሰጣቸው ተብሎ የተመዘገበው ቃለ ወንጌል በብፁዕ ወቅዱስ ፓትርያርኩ በንባብ ተደምጧል። ዜኖኩ ጽድቀከ ወነገርኩ ስመከ የሚል ያሬዳዊ ወረብ በሰንበት ትምህርት ቤት መዘምራን ተዘምሯል። ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በመርሃ ግብሩ ላይ ባስተላለፉት አባታዊ መልእክት ቀኑን ሙሉ ስለ ስብከተ ወንጌል ብንናገር አይበቃንም። ይሁን እንጂ ይህ ፕሮግራም የተዘጋጀው ስብከተ ወንጌልን በልዩ ስርዓት ለማስታወስ ነው ብለዋል።
ወንጌል የማይከበርበት ሰዓት የለም። በኢትዮጵያ ቤተ ክርስቲያን ቅዳሴውም ማህሌቱም ፍትሐቱም ሁሉም የወንጌል ቀን ነው።
ብፁዕነታቸው በመርሃ ግብሩ ላይ ቅንያትን አበርክተዋል።
ጉቡአን ማትያስ ወጳጳሳት ለግብሮሙ ተአኩቶ ባይለ ጸጋ ወንጌል እስመ ያከብር ልደቶ።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በመርሃ ግብሩ ላይ ባስተላለፉት አባታዊ መልእክት አንተ ግን የወንጌል ሰባኪነትን ሥራህ አድርግ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 በሚል መነሻነት ሰፋ ያለ ማብራሪያ የሰጡ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ወንጌል ትምህርት ጀማሪ መሆኑንና ማስፋፋቱን ከትንሣኤው በኋላ ደቀ መዛሙርቱ ወንጌልን እንዲሰብኩ ወደ ዓለም የላካቸው መሆኑን ደቀ መዛሙርቱም ወንጌልን ለዓለም ማዳረሳቸውን ከነሱ የቀጠሉት የወንጌል መምህራን የወንጌል ሰባኪነትን ስራቸው በማድረጋቸው ከዚያም ወደኛ ዘመን ማድረሳቸውን ያብራሩ ሲሆን ነገር ግን የወንጌል አገልግሎት ሥራ ፈተናው ከባድ መሆኑን በመግለጽ እኛም በተሰጠን ኃላፊነት ትውልዱን መታደግ እንደሚገባን አብራርተዋል።
በወገኖቻችንም ቢሆን በአሕዛብም ዘንድ የምንጠላውን ያክል ልንጠላ እንችላለን። ነገር ግን እግዚአብሔር እኛን የመረጠን ለዚህ አገልግሎት ስለሆነ በዚህ ጸንተን መኖር የውዴታ ግዴታ ነው። ምክንያቱም ለዚህ ታላቅ አገልግሎት ከመጠራትም በላይ ተመርጠናልና።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት አባታዊ መልእክት ስብከተ ወንጌል የቤተ ክርስቲያን አምድና መሰረት ነው ያሉ ሲሆን ይህንን አምድና መሰረት የሆነውን የእግዚአብሔርን ቃል ለትውልዱ ለማስተላለፍ እኛ ውሉደ ክህነት ዋና ስራችን ሊሆን ይገባል ብለዋል።
ለቤተ ክርስቲያናችን አምዳ ወድዳ ለቤተ ክርስቲያን ነው ስብከተ ወንጌል። የቤተ ክርስቲያን አምድና መሰረት ነው። ስብከተ ወንጌል ከሌለ ቤተ ክርስቲያን አለች ለማለት አያስደፍርም። እንግዲህ ስብከተ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስም ሐዋርያትን አሰልጥኖ መልምሎ አሰልጥኖ ኑ ተከተሉኝ ብሎ ለሐዋርያት የተናገረው ይህንን ነው። በመጀመሪያ
ብፁዕ ወቅዱስ አባታችን አክለው እንደገለጹት ሰላም የሁሉ መሰረት ስለሆነ ለሰላምም ተግተን እንስራ፣ የምዕመናን ቁስል የሚድንበትን መንገድ እንከተል ብለዋል።
እንድትጸናና እንድትበረታ፣ እንድትሰፋ፣ እንድታድግ ማድረግ የሚቻለው ሰላም ሲኖር ነው። ገበሬውም አርሶ ቆፍሮ ተግባርን መፈጸም የሚችለው ሰላም ሲኖር ነው። ተማሪውም ተምሮ እውቀትን የሚቀስመው ሰላም ሲኖር ነው። ሁሉም ስጋዊውም ሆነ መንፈሳዊ ተቋማት ሁሉ ሰላም ከሌለ ምንም ነገር ሊሰሩ አይችሉም። ምንም ነገር ሊሰሩ አይችሉም። እና ሰላም ከሁሉ ለሁሉ ለሰው ብቻ ሳይሆን ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም ለሁሉም ሰላም ያስፈልጋቸዋል። እና ስለ ሰላም አጥብቀን ማስተማር አለብን።
ነገን ዛሬ እንስራ በሚል መሪ ቃል የተዘጋጀው ማዕዶት ለኢትዮጵያ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር በሚሊኒየም አዳራሽ ተከናወነ። በመርሃ ግብሩ ላይ ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ብዙ ኦርቶዶክሳውያን ታድመዋል። መምህር አቤል አሰፋ ተጨማሪ አለው።
ነገን ዛሬ እንስራ። ገቢው በከፋ ሸካ ቤንች ማጂ አህጉረ ስብከት ለሚገነባው የአብነት ትምህርት ቤት ማሰሪያ የሚውል ልዩ የኪነ ጥበብ መርሃ ግብር በአዲስ አበባ ሚሊኒየም አዳራሽ ተካሂዷል። በመርሃ ግብሩ ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ ሀገረ ስብከትና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስና ሌሎች ብፁዓን አበው ሊቃነ ጳጳሳት ታድመውበታል። መርሃ ግብሩን ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ በጸሎተ ወንጌል ከፍተውታል። በሺዎች የሚቆጠሩ ኦርቶዶክሳውያን በታደሙበት በዚህ ልዩ ዝግጅት የመርሃ ግብሩን ዓላማ በተመለከተ የዝግጅቱ ተባባሪ አሰናጅ የኢቲአርት ሚዲያ ዋና ስራ አስኪያጅ አቶ ምን ያህል ሲገልጹ የኪነ ጥበብ መርሃ ግብሩ መንፈሳዊ ይዘቱን ጠብቆ እንዲከናወን በማድረግ ድርጅታቸው ባለፉት ዓመታት ማዕዶት ለኢትዮጵያ የተሰኘውን የኪነ ጥበብ መርሃ ግብር ሲያዘጋጅ መቆየቱን ገልጸው በዚህኛው መርሃ ግብር ገቢው በጥንታዊው የከፋ ሸካ ቤንች ማጂ ሀገረ ስብከት በቦንጋ ከተማ ለሚገነባው የአብነት ትምህርት ቤት ማሰሪያ የገንዘብ ድጋፍ ለማሰባሰብ እንደሚያውሉት ገልጸዋል። በመርሃ ግብሩ ያሬዳዊ ዝማሬ፣ ስብከትና ሌሎች የኪነ ጥበብ መርሃ ግብራት ቀርበውበታል።
ማዕዶት እንግዲህ ባለፉት 2 ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ትላልቅ አውደ ዓመቶችን፣ ትላልቅ ክብረ በዓሎችን ታኮ የሚቀርቡ ቤተክርስቲያናዊ ይዘት የሌላቸውን ፕሮግራሞች እንዲህ በአይነት እንዲህ ይዘት ባላቸው መንፈሳዊ ፕሮግራሞች የመተካት፣ ቤተክርስቲያን የጥበብ ቤት መሆኗን የማሳየት፣ ቤተክርስቲያን እንደዚህ አይነት ፕሮግራሞችም አውደ ምሕረቶችም እንዳላት የማሳየት ዓላማ ይዘን ከሌላ ቦታ የመጣ ነው ሳይሆን ምናልባት ሁላችሁም ታውቁታላችሁ፣ በሰንበት ትምህርት ቤት ያለፋችሁ፣ ቤተክርስቲያን ውስጥ ያሳለፋችሁ፣ ዓመታዊ ክብረ በዓላቶች ሲከበሩ የቅዱስ ሚካኤል በዓል፣ የቅዱስ ገብርኤል በዓል፣ እኒህ በዓላት ሲከበሩ በዋዜማው ዕለት ሰንበት ትምህርት ቤቶች ግጥም፣ ዝማሬ፣ መነባነብ፣ ጭውውት ያቀርባሉ።
እንዲሁም ደግሞ በሰንበት ትምህርት ቤት ውስጥ ራሱን የቻለ የኪነ ጥበብ መርሃ ግብር የሚል ወይ ደግሞ የኪነ ጥበብ ማህበር ወይ ደግሞ የኪነ ጥበብ ክፍል አለ። ይህንን በማሳደግ እኛ ለምን በዚህ አይነት መንገድ አንሰራም በሚል ኢቲአርቲ ሚዲያ ይሄንን ሲያዘጋጅ እግዚአብሔር ይመስገን 2014 ነሐሴ 29 ነበር አዲስ ዓመትን ምክንያት በማድረግ የመጀመሪያውን ያካሄድነው። እግዚአብሔር ይመስገን ደስ በሚል ሁኔታ አሳለፍን። አንዳንድ ስህተቶችን እያረምን እያስተካከልን ዛሬ ላይ ለስምንተኛ ጊዜ ደርሰናል። ዛሬ ላይ እዚህ ስንደርስም መነሻችንን እናስብ፣ ነገን ዛሬ እንስራ ብለን እንዲህ ባማረ ሁኔታ እጅግ በዝተን እግዚአብሔርን ልናመሰግን እዚህ ተሰብስበናል። የእግዚአብሔር ስም የተመሰገነ ይሁን።
ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ የቤተ ክርስቲያን መሰረት የአገልግሎቶቿ ምንጭ የአብነት ትምህርት ቤት መሆኑን በመግለጽ የአብነት ትምህርት ቤትን ማገዝ ከእያንዳንዱ ኦርቶዶክሳዊ የሚጠበቅ ግዴታ መሆኑን ገልጸዋል።
ትልቁ የቤተ ክርስቲያን መሰረት የአገልግሎታችን መሰረትና ምንጭ የሆነው የአብነት ትምህርት ቤት ነው። ብዙ አድባራት፣ ብዙ አብያተ ክርስቲያናት፣ ብዙ ካቴድራሎች ቢታነጹ አገልጋዮች ከሌሉን፣ ቀዳሾች ከሌሉን ባዷቸውን ይሆናሉና መምህራን፣ ካህናት፣ ሊቃውንት፣ ሊቃነ ጳጳሳት የሚፈልቁበትን የአብነት ትምህርት ቤትን ማነጽ፣ ማገዝ፣ መርዳት የክርስትናችን፣ የሃይማኖታችን፣ የማንነታችን ግዴታ ነው።
ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ በበኩላቸው ማዕዶት ዕውቀትን ከትውልድ ወደ ትውልድ ማሸጋገሪያ መሆኑን ገልጸው ይህን የመሰለውን መርሃ ግብር በማዘጋጀት የተሳተፉትን በማበረታታት መርሃ ግብሩ ወደፊትም ተጠናክሮ እንዲቀጥል ያላቸውን ተስፋ ገልጸዋል።
እናንተንም ስጦታችሁን በዚህ ታላቅ ጉባኤ ላይ አሻራችሁን ያስቀመጣችሁትን ሁሉ በውጭም በውስጥም ያላችሁትን አምላካችን እግዚአብሔር በሰማያዊና በምድራዊ በረከቱ ይባርካችሁ። ይሄ ጉባኤ ወይም ይሄ ፕሮግራም እንዲቀጥል ሁላችንንም የበኩላችንን አስተዋጽኦ እናደርጋለን። በርቱ፣ ጠንክሩ። እናንተ ስለተማራችሁ የቤተ ክርስቲያን ሁኔታ ስለገባችሁ ነው በዚህ ሰዓት ሁላችሁም ጊዜያችሁን መስዋዕት አድርጋችሁ የተገኛችሁት። ስለዚህ የቤተ ክርስቲያን አምላክ ይጠብቃችሁ። ሀገራችንን ኢትዮጵያን ቅድስት ቤተ ክርስቲያናችንንም ይጠብቅልን። በዚያ ቦታ ደግሞ ይህ የአብነት ትምህርት ቤት ተመስርቶ የበለጠ ተጠናክሮ እንዲቀጥል አምላካችን እግዚአብሔር ይርዳን ያግዘን።
ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ በሀገረ ስብከታቸው እየተከናወነ ያለውን መንፈሳዊ እንቅስቃሴ በመግለጽ ሀገረ ስብከቱ ጥንታዊ ቢሆንም የአብነት ትምህርት ቤት አለመኖሩ ለምዕመናን የሚሰጠውን አገልግሎት በሁለንተናዊ መልኩ ለማስፋት ችግር መሆኑን ገልጸዋል። ብፁዕነታቸው የከፋ ሸካና የቤንች ማጂን ሕዝብ በሃይማኖት አጽንቶ በምግባር አቅንቶ ለመጠበቅ በከፋ ሸካና ቤንች ማጂ ልጆችን ማስተማር የሚችል የአብነት ትምህርት ቤት መስራት አስፈላጊ በመሆኑ ሕዝቡ በዚሁ መንፈሳዊ ዓላማ በመተባበር የተወጠነው የአብነት ትምህርት ቤት ፍጻሜ ላይ እንዲደርስ የበኩሉን አስተዋጽኦ እንዲወጣ ጠይቀዋል።
ይህ የአብነት ትምህርት ቤት ተረስቶና ተዘንግቶ የቆየ ነው። ነገስታቱ እነ አብርሃ እና አጽብሃ የተመላለሱበት ሀገር ነው። ሰውን አሳምነውታል። በክርስትናው ያመነ ነው። ነገር ግን አብነት ትምህርት ቤት ደግሞ ወደ ኋላ የሆነ ነው። የዛው ተወላጆች ከሆኑ መምህራን በዛ ተተዘጋጁ ያ አካባቢ ጎንደር የማይሆንበት አንዳችም ነገር የለም። ነገር ግን የአብነት ትምህርት ቤት ለቤተ ክርስቲያኗ አስፈላጊ ነውና እኛ ዘመናዊውንም የአብነት ትምህርት ቤት ይቅደም ብለን ነው እንጂ በዛውም አያይዘን አዎ ሁሉንም ዘመናዊውንም በጎን የአብነት ትምህርት ቤቱንም በጎን ለማካሄድ ነው እንትኑ የተዘጋጀውና ይህ ሁሉ ተቋርጦ ሁሉም ወደ አብነት ትምህርት ቤት አዎ ፊቱን እንዲያዞር አደራ ጭምር ነው የምንለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሐረርጌ ሀገረ ስብከት ለ2 ዓመታት ያስተማራቸውን ደቀ መዛሙርት በብፁዕ አቡነ እንጦንስ ቡራኬ አስመረቀ። በማህበረ ቅዱሳን አስተባባሪነት በሀገረ አሜሪካ የሚገኙ ምዕመናን የገንዘብ ድጋፍ የተሰራው አዳሪ የአብነት ትምህርት ቤት ሰኔ 1 2013 ዓ.ም ደቀ መዛሙርትን ተቀብሎ ማስተማር የጀመረ ሲሆን ባለፈው ዓመት በወቅቱ በተፈጠረው የቤተ ክርስቲያን ችግር የመማር ማስተማር ሂደቱ ተቋርጦ ቢሆንም በእግዚአብሔር ቸርነት ሰኔ 23 2016 ዓ.ም 14 ደቀ መዛሙርትን አስተምሮ አስመርቋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የማህበረ ቅዱሳን ዋናው ማዕከል ተወካዮች፣ የገዳማትና የአድባራት አስተዳዳሪዎች፣ በርካታ የከተማው ሕዝበ ክርስቲያንና የተመራቂ ደቀ መዛሙርት ቤተሰቦች በተገኙበት መርሃ ግብሩ ተካሂዷል። በዕለቱ በትምህርታቸው ጥሩ ውጤት ላሳዩ ተመራቂዎች ከብፁዕ አቡነ እንጦንስና ከሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ እጅ የሽልማትና የምስክር ወረቀት የተበረከተላቸው ሲሆን በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የመርሃ ግብሩ ፍጻሜ ሆኗል። ዜናውን ያዘጋጀው መምህር አቤል አሰፋ ነው። በመካነ ሰማዕት ቅዱስ ቂርቆስ ኮካ ሃይማኖት ሰንበት ትምህርት ቤት የትግርኛ ቋንቋ መርሃ ግብርና የኤርትራውያን ስደተኞች በኢትዮጵያ ማህበር 11ኛው የምስረታ ዓመታዊ ክብረ በዓል በቦሌ ደብረ ሳሌም መድኃኔ ዓለም ወመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከበረ። ተጨማሪ አለን። በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን በኮከሃ ሃይማኖት ሰንበት ትምህርት ቤት የትግርኛ ቋንቋ መርሃ ግብርና የኤርትራውያን ስደተኞች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቦሌ ደብረሳሌም መድኃኔ ዓለም ወመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን የማህበሩን 11ኛ የምስረታ ዓመታዊ በዓል በድምቀት አክብረው ውለዋል። በበዓሉ ላይ ብፁዕ አቡነ መቃሪዎስ የካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የትግራይ ደቡባዊ ዞን ማጨው የደቡባዊ ምስራቅ ትግራይ አህጉረ ስብከትና በመንበረ ፓትርያርክ ጠቅላይ ቤተ ክህነት የቅርሳቅርስ ጥበቃና ቤተ መጻሕፍት ወቤተ መዘክር ሙዚየም መምሪያና የማህበራት ማደራጃ ምዝገባና ቁጥጥር መምሪያ ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ መምህራነ ወንጌል፣ ጥሪ የተደረገላቸው የኤርትራ ስደተኞች ህዝበ ክርስቲያን በተገኙበት በዓሉ በድምቀት ተከብሮ ውሏል። የዕለቱ መርሃ ግብር በብፁዕ አቡነ መቃሪዎስ ጸሎተ ቡራኬ የተከፈተ ሲሆን በብፁዕነታቸው አባታዊ መልእክትና ቡራኬም ተሰጥቷል።
በፍቅር እንድትኖሩ ያድርጋችሁ። የእነዚያ የወላጆቻችሁ ጸሎት የአባቶቻችሁ ጸሎት አይለያችሁ። ስደታችሁን የበረከት ስደታችሁን የሰላም የአንድነት የፍቅር ያደርግላችሁ። ከአጋንንት ፈተና ይሰውራችሁ።
በበዓሉ ላይ በማህበሩ የህፃናትና የወጣት ክፍል ዘማሪያን የህብረት መዝሙራትም ቀርበዋል። በዕለቱ በመሪጌታ ሰናይ የዕለቱ ቃል ወንጌል የተሰጠ ሲሆን ቅኔና የተለያዩ መንፈሳዊ መርሃ ግብራትም ቀርበዋል። በመጨረሻም በብፁዕ አቡነ ዲዮስቆሮስ አባታዊ መልእክትና መመሪያ ተሰጥቶ በብፁዕነታቸው አባታዊ ጸሎትና ቡራኬ የመርሃ ግብሩ ፍጻሜ ሆኗል።
በኢየሩሳሌም ቆዩ ኃይል ከሰማይ እስክትለብሱ ድረስ ጌታ ኢየሱስ ክርስቶስ። እነሱም በመቅደስ ክርስቶስን እያከበሩ እያመሰገኑ እያገለገሉ እየዘመሩ ኖሩ። በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ፣ በአንድ ይሄ ነው የሚያስፈልገው።
በበዓሉ ላይ ያገኘናቸው የማህበሩ መካሪና አማካሪ የሆኑት አባ ተስፋ ስላሴ ወልደ ማርያም የማህበሩ ዋና ዓላማ ሰዎች በስደት ወደዚህ መጥተው በስደት ምክንያት ከሚገጥማቸው ግላዊና ሃይማኖታዊ ፈተናዎች እንዲጠበቁ ለመምከርና ለመወያየት ታስቦ የተዘጋጀ ማህበር መሆኑንም ገልጸውልናል።
የማህበሩ ዓላማ ሰዎች በስደት እዚህ መጥተው በስደት ስም የሚመጣ ፈተናዎች አሉ። እነሱ ምንድነው? ያው ግልጹን ለማውራት ሳንቲም የማያገኘው ሰው ሳንቲም ያገኛል። ነጻነት የማያገኘው ሰው ከቤተሰብ ነጻ ስለሚሆን ነጻ ነኝ ብሎ ያስባል። እና ቅዱስ ጳውሎስ ያው ነጻነታችሁን ለክፉ ነገር አትጠቀሙ እንዳለን ነጻነታቸውን ለክፉ ነገር እንዳይጠቀሙ ወደ ቤተክርስቲያን እንዲመጡ እንዳንድ ቤተክርስቲያን መጠን በኢትዮጵያ ቤተክርስቲያን የምንቆርብበት፣ የምንሰግድበት፣ የምንጸልይበት አኃት ቤተክርስቲያናት አንድ ስለሆኑ ማለት ነው። በዚህ ሰዎችን ለማበረታታት ነው የማህበሩ ዓላማ ማለት ነው።
ይህ ማህበር ከዛሬ 11 ዓመት በፊት ከ20 ባልበለጡ መንፈሳውያን ወንድሞች የተጀመረ መሆኑንና በወቅቱ ከቤቱ በስደት የወጣው ምዕመን በቋንቋ እጥረት ምክንያት ከቤተ ክርስቲያን እንዳይርቅ ታስቦ የተቋቋመ ማህበር መሆኑን የማህበሩ መስራችና ሊቀመንበር የሆኑት ዲያቆን ሀብቶም ክፍለ ኢየሱስ ገልጸውልናል።
አዎ፣ ይህ ማህበር የተጀመረው ከ11 ዓመት በፊት ማለት በ2005 ጥር ነው የተጀመረው። የተጀመረውም በዛ ወቅት በነበረው ጥቂት የሆኑ መምህራንና ዲያቆናት ተነሳስተው ይህ ከቤቱ የወጣው ምእመን በቋንቋ ምክንያት እጥረት ከቤተ ክርስቲያኑ እንዳይርቅ ስለ ቤተ ክርስቲያኑም እንዲያውቅ በሚል ተነሳስተው በዛ ወቅት በቅዱስ ሲኖዶስ በተጠየቀው ጥያቄ መልካም ፈቃደኝነት በቅዱስ ሲኖዶስ በዛም በብፁዕ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ተራድኦ ኮሚሽን የበላይ ኃላፊ ሊቀ ጳጳስ በእሳቸው የበላይነትም በዛ ወቅት በነበረው የአዲስ አበባ ደቡብ ሀገረ ስብከት በተጻፈልን official ደብዳቤ እኛ በጠየቅነው መካከለኛ በሆነ ለሁሉም በሚመቸው ቤተክርስቲያን በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን እዛ ሆነን በሰንበት ትምህርት ቤቱ በቋንቋችን ሕዝብ እንዲማር ከ11 ዓመት በፊት የተጀመረ ማህበር ነው።
በማስከተልም በአሁኑ ሰዓት በትግርኛ ቋንቋ በሚዘመሩ መዝሙራት ዙሪያ የተለያዩ አንዳንድ ክፍተቶች ከመንፈሳዊ መዝሙራት ሕግና ስርዓት አንጻር እየታየ ያለውን ክፍተት በትኩረት በመረዳት የዝማሬ ስርዓቱን ልናስተካክል ይገባል በማለት የማህበሩ መካሪና አማካሪ የሆኑት አባት አባታዊ መልእክታቸውን አስተላልፈዋል።
ትግርኛ የሚዘመሩ መዝሙራት አሉና አሁን ከድሮ መዝሙር ትንሽ ወጣ እያሉም እያስቸገሩ ስለሆነ ሲመከሩም የማይሰሙ እናንተ የድሮ ላይ ብቻ ናቸው የሚሉ ማስተያየት የሚያመጡ ስለሆነ ሰው አሁን አሁን የሚዘመረውን የትግርኛ መዝሙር እንዲያስተውልበት ከስርዓት ቤተክርስቲያን ውጪ በዘመናዊ መሳሪያ ሰውን ለመሳብ ብቻ በሚል ሀሳብ የሚሰራ ስለሚበዛ ያለ በዚህ ላይ ደግሞ ሰው እንደው የራሱን ጥንቃቄ በመዝሙር ሁሉ ተስቦ ወደ ሌላ እንዳይሄድ የራሱን ጥንቃቄ እንዲያደርግ ደግሞ አሳስባለሁ።
በመጨረሻም በጥቂት ሰዎች የተጀመረው ጉባኤ በአሁኑ ሰዓት የሕዝበ ክርስቲያኑ ቁጥር ጨምሮ ሰፊ አገልግሎት እየሰጠ መሆኑን ገልጸው በስደት ላይ ሆነው ይህንን እድል እንዲያገኙ ከፍተኛ አስተዋጽኦ ላደረገው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ልባዊ ምስጋናቸውን የማህበሩ መስራችና ሊቀመንበር የሆኑት ዲያቆን ሀብቶም ክፍለ ኢየሱስ ልባዊ ምስጋናቸውን አቅርበዋል።
ሁሌም ቤተክርስቲያን እየጠራች ነው። እኛም በእውነት በዚህ አጋጣሚ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም እንኳን ቤታችን አሐቲ ቅድስት ቤተክርስቲያን ብትሆን ግን ከቤቱ ወጥተን እንደዚህ አይነት አጋጣሚ የምታገኝም አይመስልም። ስለዚህ እዚህ መጥተን እንደዚህ አይነት እድል አግኝተን በቤተክርስቲያናችን ሆነን ይሄ የመሰለ መንፈሳዊ ፕሮግራም ለሕዝባችን ለማስተማር፣ ሕዝባችን ለመሰብሰብ፣ ከእምነቱ እንዲጸና ተስፋ እንዲኖረው በቤተክርስቲያኑም ይሄ እድል ለማግኘታችን በእውነት እግዚአብሔር አምላክ ይስጥልን።
በተያያዘ ዜና በጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን የሚገኙ ስደተኞች ኦርቶዶክሳውያን ኤርትራውያን ማህበር የተመሰረተበትን አምስተኛ ዓመት በልዩ ልዩ መንፈሳዊ መርሃ ግብራት ተከብረዋል። ሰላም አምባዬ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት ጀሞ ደብረ ሰላም መድኃኔዓለም ቤተ ክርስቲያን ፈለገ ሕይወት ሰንበት ትምህርት ቤት ስር የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታይ ስደተኛ ኤርትራውያን ማህበር የተመሰረተበት ዕለት አምስተኛው ዓመት ክብረ በዓል ሰኔ 22 ቀን 2016 ዓ.ም በተለያየ መንፈሳዊ ዝግጅቶች በድምቀት ተከብረዋል። በዕለቱ አባቶች ሊቃውንተ ቤተ ክርስቲያን፣ ወጣት መዘምራንና በርካታ ምዕመናን የተገኙ ሲሆን መዝሙር፣ ቅኔ፣ ትምህርተ ወንጌል ቀርቧል።
ወሐዋርያት ጠበ ዘትንሣኤሁ ነጸረ፣ ዘትንሣኤሁ ነጸረ መንፈቀ ሌሊት።
ዘትንሣኤሁ ነጸራ መንፈቀ ሌሊት አዋልደ ጽዮን መጻሕፍት፣ አዋልደ ጽዮን መጻሕፍት ዜነዋ ትንሣኤ ፈጣሪ ፊልጶስ ማኅተብ።
እዛ ትርእይዋ ዘለኹም ትርጓሜ ውዳሴ ማርያም፣ ቅዳሴ ማርያም፣ ትምህርተ ኅቡኣት፣ መጽሐፈ ኪዳን ተተርጒማ ብዝምጥነና፣ ብዝኣትወና፣ ብዝርደና። ናይ ኣቦታቱ መንገዲ እንዳተኸተለ ዝኸድ ሰብ ግን ህይወቱ ዝለምለመ እዩ። ዓይኑ እውን ብሩህ እዩ፣ እዝኑ ደሞ መሹ ዝሰምዖ ናይ መንፈስ ቅዱስ እዩ። ለይቲ ብማእኸል እንዳነቕሐ ዝጎደሎ እንዳስተኻኸለ ሙሉእ ንሙሉእ ሃሪሱ ዝሓድር እግዚኣብሔር ዝረሓቖ እዩ እሞ ለይቲ ሙሉእ ጭል ኢሉስ ካብ ዝወግሕ ዝግልበጥ ሰብ ወይም ዝህርስ ሰብ ትኽክለኛ ሰብ ኣይኮነን ወገን። እዚ ክነስተውዕል ይግበአና። ብንቕሓት ብለይቲ ምስ እግዚኣብሔር እንዳተራኸቡ እዚ መጽሓፍ እዚ ዝጎደለልና ክምልአልና እንዳበሉ ምስ ደቀ መዛሙርቶም ቀትሪ ይውዕሉ። ለይቲ ደግሞ ዝጽሕፍዎ መጽሓፍ ብህሊናኦም ይሓስቡ። መምህር ፊልጶስ።
በዝግጅቱ ዙሪያ የማህበሩ መስራች ከሆኑት አንዱ መምህር ፊልጶስ ሰይፈ ኪዳነ እንደሚከተለውን ሀሳብ ሰጥተውናል።
የሰንበት ትምህርት ቤቱም አምስተኛ ክብረ በዓል ወይ ደግሞ እያከበር ነው። ኤርትራውያን ፍኖተ ሕይወት ጆሞ መድኃኔዓለም ቤተክርስቲያን ከተመሰረተ ዛሬ አምስተኛ ዓመት ነውና አምስተኛው ዓመት አምስተኛ ዓመት እያከበር ነው የምንገኘው። ደስ ብሎናል። የኢትዮጵያ ምዕመናን ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት የእነሱም ደስታ ነው። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕመናን ደስታ ነውና እጅግ ደስ ብሎናል። በጣም እግዚአብሔር ስም ሁላችሁንም አመሰግናለሁ።
ከፈለገ ሕይወት ሰንበት ትምህርት ቤት ስር ሆነው በቋንቋ ትግርኛ ልዩ ልዩ መንፈሳዊ ትምህርት ሲከታተሉ የነበሩ ደቀ መዛሙርት በዕለቱ ተመርቀዋል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሺ፣ በመጀመሪያ እግዚአብሔር አምላካችን ለዚህ ሰዓትና ለዚህ ቀን ያደረሰን ክብር ምስጋና ይሁን። የእኔ ስም መምህር ዘአማኑኤል እባላለሁኝ። የተማርኩት ከአሁን በፊት እንኳን ነበረን፣ ግን የዛሬ ሐዲሳት ብቻ ለ3 ዓመት ከ3 ወር ተምሬያለሁ ከዚህ እኔ። ስለዚህ እግዚአብሔርን አመሰግናለሁ ለዚህች ቀን ያደረሰን። በጣም ጥሩ ነበር፣ ጥሩ ነበር። እግዚአብሔር ይመስገን። ብዙ ድካም አለ። ሳይደክም ደግሞ ሁሉም የሚገኝ ነገር የለም። ብዙ ውጣ ውረድ ነበርና ካልወረዱ ካልወጡ ደግሞ እንግዲህ ሁሉም አይገኝምና እግዚአብሔር ለሁሉም ያበቃን እግዚአብሔር ክብር ምስጋና ይሁን ነው።
ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። እግዚአብሔር በባህሪው የተመሰገነ ነው። እኛም ፍጡራኑም እናመሰግነው ዘንድ ነው የተፈጠርና እግዚአብሔር ስሙ የተመሰገነ ይሁን። በዚህ ቀን ለ3 ዓመት የሚያክል ተከታታይ ትምህርት ሲማሩ የነበሩ ደቀ መዛሙርት በመጀመሪያ ውዳሴ ማርያም፣ ቅዳሴ ማርያም፣ ትምህርተ ኅቡኣት፣ ኪዳን ነው። ቀጥሎም አርባዕቱ ወንጌላውያን እንዲሁም 14 ቅዱስ ሐዋርያ ጳውሎስ መልእክታትና ሶስቱ መልእክታት የምንላቸው እስከ ራእይ ድረስ ነው እና አጠቃላይ 17 ተማሪዎች ናቸው የተመረቁት። እግዚአብሔር እናመሰግነዋለን። እንግዲህ ተማሪዎቹም አሁንም እየተማሩ ያሉ ገና ሐዲሶችም አሉ። እንግዲህ ለዚህ ቀን ደርሰናል።
በመቀጠልም በህብረትና በግል ያዘጋጁት መንፈሳዊ መጻሕፍትና መዝሙራት ለተመልካቾች አብቅተዋል። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እያደረገችላቸው ያለውን ተግባር ያመሰገኑ ሲሆን በኢትዮጵያና በኤርትራ ዘላቂ ሰላም እንዲኖር ምኞታቸውን ገልጸዋል።
አብሮ በአንድነት ለመስራት እንግዲህ እኛም የሄድንበት ነገር ይኖራል። ዝሮ ዝሮ ለወደፊትም የሚካሄድ ነገር ይኖራል ማለት ነው። ምክንያቱ የራሱ የሆነ ቤተክርስቲያን የራሱ የሆነ አስተዳደር ካለው በሲኖዶስ ፈቃድ በዛው በሰበካ ጉባኤ ወይም በአስተዳደሩ ውስጥ ሆኖ ይካተታል። እኛ ግን ኤርትራን ሁሉ ልክ እንደ አንድ ነን፣ በሃይማኖትም አንድ ነን። ህዝቡም እንግዳ ሳይሆን በየሄደበት ስጋ ወደሙ ይቀበላል፣ ትምህርትም ይማራልና በቋንቋ የተቸገረ ሰው ደግሞ እንዲማር ማለት በየአጥቢያው ቤተክርስቲያናት የትግርኛ መርሃ ግብር እንዲኖር ምኞታችን ነው። መዋቅሩ ጠብቆ መልእክት ይመጣል። እኛ ደግሞ በደብሩ ስር እስካለን ድረስ የእነሱን መልእክት ጠብቀን እንማማራለን ማለት ነው። ስለዚህ ይሄ ነው ያለውን ነገር። ለወደፊት ደግሞ እንግዲህ ቀጣይ ደግሞ ሰላም አድርጎልን ኢትዮጵያ ኤርትራም በፍቅር ኑሮ ሰው እንደ ልቡ እየሄደ እየተመላለሰ እንደፈለገው እንዲማር እንፈልጋለን ማለት ነው።
እሺ፣ በጣም ጥሩ። እግዚአብሔር የተመሰገነ ይሁን። በቋንቋችን በትግርኛ ነው የተማርነው፣ በትግርኛና በአማርኛ ለዚህ የተሰጠን ለዚህ ያደረጉልን ይህ ቤተክርስቲያን ደብረ ሰላም መድኃኔ ዓለም እንደዚሁም ለሕዝብ ኢትዮጵያና ለሕዝብ ኤርትራ ለሁሉም ሰላም ይስጠን እግዚአብሔር። ሰላም ስላለ ነው። ሰላም ከሌለ ማስተማር የለም መማርም የለምና ሰላም እንዲሆን ለሀገራችን ለሁሉም ለአካባቢያችን ሰላም እንዲሆን እመኛለሁኝ።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።